ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የመሰራች በነሰማኛ ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ተወለደልኝ የዓለም መድኃኒት ቤተልሔም ላይ እንዳሉ።
በመስቀል ሊሰቀል ያለምን ሁሉ ኃጢአት እርሱ ለመቀበል አማኑኤል መጥቷል ከአምላክ ሊያስታርቀን። ሃሌ ሃሌሉያ እግዚአብሔር ይመስገን።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም። ጸጋ ሞላ ዳዊት።
ኢየሱስ ኃያል ነው ሲበዛ የጥሎት ግድግዳ ላይ አዳግማል አፈራሶ ጣለው የመዳን ቀንዴ ለእርሱ ታዳጊና ቤዛ ኢየሱስ።
እሱ ግን ዘላለም እሱ ማነው? ሊቀ ካህን ሊቀ ካህን ሆኖልኛል ሊቀ ካህን አማላጄ አማላጄ የዘላለም ወዳጄ አማላጄ ለዘላለም ንጉሥ ለሆነው ለኢየሱስ ብዙ እልልታ፣ ጭብጨባ፣ ፉጨት፣ ብዙ ክብር ይሁን።
ደግሞ የተነሳ በክብር ያረገው ጌታ እንደገና ይመጣል። በዚያ ዳግም መምጣቱ እንደ መጀመሪያው መምጣቱ አይደለም። በመጀመሪያው መምጣቱ የዋህ በግ ሆኖ ነው የመጣው። ሲያርዱት አንበሳ ሆነ። በሁለተኛው መምጣቱ ከፀሐይ ድምቀት ይልቅ የሚያበራ ሆኖ በብዙ የመለከት ድምፅና የመላእክት አጀብ ይመጣል ኢየሱስ። ያን ጊዜ አሁን ከዘመርነው በላይ በትንሣኤ አካል ያለ ውስንነት በዓለም ዙሪያ ሁሉ የሚገኙ ቅዱሳን ለጌታ ክብር፣ ለበጉ ክብር ሁላችን እንዘምራለን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። አጭር ጸሎት እናድርግና ወደ ቃለ እግዚአብሔር እንመጣለን። ቅዱስ አምላክ፣ ድንቅ ፍቅርህን በልጅህ በኢየሱስ ክርስቶስ የገለጥክልን አብ አባት ሆይ እናመሰግንሃለን። ወልደ እግዚአብሔር ነፍስህን ስለኛ አሳልፈህ የሰጠህ፣ ፍቅርህን በተግባር ቋንቋ የገለጥክልን እናከብርሃለን። እንዲሁም ደግሞ እኔ ብሄድ ይሻላችኋል ብለህ አጽናኙን መንፈስ ቅዱስን ጰራቅሊጦስን ላክልን። መንፈስ ቅዱስ ቅዱስ ቃልህ እንዲጻፍ ስላገዝክ፣ ስለመራህ፣ ፍቅርህን በተግባር ስለገለጥክ፣ አሁንም ስለምታጽናናን እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ስለ ድንቅ ስጦታ ስምህ ብሩክ ይሁን። ለዚህ ድንቅ ፍቅር ደግሞ በጎ ምላሽ እንዲኖረን በኢየሱስ ስም እኔ እጸልያለሁ። የቃልን ጊዜ ባርክልን፣ በኢየሱስ ስም አሜን። ሁለት መልእክቶችን እናገራለሁ። በመጀመሪያ በሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ የሚገኘውን ሐሳብ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አጽናፈ ዓለምን ሁሉ የፈጠረ የማይወሰነው አምላክ ስለኛ ሲል በሥጋ ተወሰነ። በሥጋ የተወሰነው አምላክ እንደምታውቁት አውግስጦስ ቄሳር ባወጀው አዋጅ ሕዝቡ ሁሉ እንዲጻፉ ወይም ደግሞ ሕዝብና ቤት ቆጠራ ነበርና በዚህ ሕዝብና ቤት ቆጠራ ንጽሕት ድንግል ማርያም ከእጮኛ ዮሴፍ ጋር ወደ ቤተልሔም ሲመጡ ስፍራ አልነበራቸውም ይላል። ይሄ ቃል በጣም የሚገርም ነው። የዓለማት ጌታ የምድር ሁሉ ፈጣሪ የሆነው አምላክ ስፍራ አልነበረውም ይላል። ኢሳይያስ 66 ቁጥር 1 ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጆቼ ሰርታለች ብሎ የተናገረው ታላቅ አምላክ ስፍራ በሌሎች እንግዶች ተይዞ ስፍራ ሲያጣ እናያለን። ወዳጆቼ፣ አንድ ሰው ሲናገር እንዲህ አለ፣ ዓለም ለክርስቶስ ያላት ቦታ ግርግምና መስቀል ነው ብሏል። ዓለም ለክርስቶስ ብዙ ቦታ የላትም። ከመወለዱ ጀምሮ የምናየው ይህንን ነው። ነገር ግን ዛሬ አንድ እውነት ልነግራችሁ እፈልጋለሁ። ይህ የተወለደው ንጉሥ በእኛ ልብ ውስጥ ስፍራ እንዳያጣ፣ በእኛ ልብ ውስጥ የተወለደው ጌታ ከእኛ ጋር ለመኖር፣ ከእኛ ጋር ለማገልገል ስፍራ ይፈልጋል። ጊዜ እንድንሰጠው ይፈልጋል። ምናልባት ይህንን በዓል ለመካፈል የመጣችሁ ጌታ ኢየሱስ ክርስቶስን የማታውቁ ሰዎች ብትኖሩ ዛሬ ለእናንተ ታላቅ የምሥራች አለኝ። እግዚአብሔር አምላክ በአዳም ምክንያት በሰው ዘር ሁሉ ላይ የመጣውን እርግማን፣ የኃጢአት እርግማን ሊያስወግድ ሰማይ ቁጭ ብሎ ምሬያችኋለሁ አላለም። ታላቁ አምላክ፣ የማይወሰነው አምላክ ሰው ሆኖ ነው ወደዚህ ምድር የመጣው ወገኖቼ። ትልቅ ፍቅሩን በተግባር ቋንቋ የገለጠልን ጌታ ነው። እንደሚታወቀው የመጣው ሰው የሆነው ፍጹም ሥጋን የለበሰው ስለ ኃጢአታችን ቤዛዎትን ለመፈጸም ነው። ስለ ኃጢአታችን ይሞት ዘንድ ነው። ስለዚህም ነው ቀራንዮ ላይ ራስ ቅል ጎልጎታ ላይ ደሙን ያፈሰሰልን የሞተልን። ክብር ለስሙ ይሁን። ሰማይ
ለሕዝቡ ሁሉ የሚሆን የምሥራች ተነገረ። ታላቅ ደስታ ነው ልደቱ፣ ይዘምር እስኪ ፍጥረቱ። መጣልን ጌታ ሊጎበኝ፣ ቤዛ ሊሆንልን ከኃጢአት